ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሩሲያ የአውሮፓ ሕብረት ፕሬዝዳንት የያዘ አውሮፕላን ጂፒኤስ ማስተጓጎሏ ተገለጸ። የአውሮፓ ሕብረት ፕሬዝዳንት የሆኑት ኸርሰላ ቫን ደር ላይን የያዘ አውሮፕላን ጂፒኤስ በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታወቁ። የኮሚሽኑ ቃል አቀባይ እሁድ ዕለት ፕሬዝዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ ማወክ እንደገጠማቸው ጠቅሰው፣ ሆኖም በሰላም ማረፍ መቻላቸውን ተናግረዋል። ከቡልጋሪያ ባለስልጣናት የተሰጠ መረጃ በሩሲያ የተደረገ ግልጽ ጣልቃ ገብነት መሆኑን ጥርጣሬ አለ ብለዋል። ፋይናንሻል ታይምስ በስም ያልጠቀሳቸውን ባለስልጣናት ዋቢ አድርጎ እንደዘገበውም፣ የፕሬዝዳንት ኸርሰላ ቫን ደር ላይን አውሮፕላን አብራሪዎች የወረቀት ካርታ በመጠቀም በፕሎቭዲቭ አየር ማረፊያ አርፈዋል። የአውሮፓ ሕብረት ኮሚሽን ዛቻና ማስፈራሪያ የሩሲያ አፍራሽ እርምጃ የተለመደ አካል ነው ያሉ ሲሆን፣ ድርጊቱ የመከላከያ አቅማችንን እንድናጠናክርና ዩክሬንን እንድንደግፍ የገባነውን ቁርጠኝነት ያበረታታል ብሏል። ድርጊቱን ተከትሎ የህብረቱ የመከላከያ ኮሚሽነር አንድሪስ ሆፒሊየስ የአውሮፓ ሕብረት የጂፒኤስን ጣልቃ ገብነት የሚለይ ተጨማሪ ሳተላይት ወደ ዝቅተኛው የምድር ምህዋር እንደሚልክ ተናግረዋል። የቡልጋሪያ መንግስት በበረራው ወቅት ወደ አውሮፕላኑ የዳሰሳ ስርዓት መረጃ ሲያደርስ የነበረው ሳተላይት ከአገልግሎት ውጪ ሆኖ እንደነበረም አረጋግጧል። የአገሪቱ መንግስት ባወጣው መግለጫ የበረራውን ደህንነት ለመጠበቅ የአየር ቁጥጥር አገልግሎት የምድር አሰሳ መሳሪያዎችን በመጠቀም አፋጣኝ አማራጭ ማቅረቡንም ገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለፋይናንሻል ታይምስ መረጃው የተሳሳተ ነው ብለዋል። የቡልጋሪያ አየር ትራፊክ አገልግሎት ባለስልጣናት ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 በዩክሬን ወረራ ከፈጸመች ወዲህ ከጂፒኤስ ጋር የተያያዙ ክስተቶች መጨመራቸውን እንደተመለከተም ተናግሯል። በባልቲክ ዳርቻ ባለፉት ጥቂት ዓመታት በአስር ሺዎች የሚቆጠሩ የማወክ ክስተቶች መፈጸማቸውንም አየር መንገዱ ሪፖርት አድርገዋል። ሦስቱ የባልቲክ ሀገራት ላትቪያ፣ ሊቱዌኒያ እና ኤስቶኒያ የኔቶ አባል ሀገራት ናቸው። ሞስኮ በንግድ በረራዎች ጣልቃ ገብነቶችንና ጥቃቶችን በሚመለከት የሚቀርብባትን ክስ በተደጋጋሚ የካደች ሲሆን፣ እስካሁን እየጨመረ ያለውን የጂፒኤስ ማወክን ከሩሲያ ጋር እያገናኘች የተረጋገጠ ማስረጃ አልቀረበም። ይሁን እንጂ የአውሮፓ መንግስታትና ባለሙያዎች ስርዓትንና የአውሮፓን ደህንነት ለማወክ የክሬምሊን ስልት ነው በሚል በተደጋጋሚ ሩሲያን ይከሳሉ። ምንም እንኳ አውሮፕላኖች ከጂፒኤስ ስርዓት ባሻገር ዳሰሳቸው በሌሎች መንገዶች ላይም የተመሰረተ ቢሆንም፣ በበረራ መሃል የሚፈጸሙ ማወክ የመከስከስ ስጋትን የሚጨምር ነው። በአደጋው አውሮፕላኑ ከሌሎች አውሮፕላኖች ጋር መጋጨት አሊያም ከአብራሪው ቁጥጥር ውጭ ወደ መሬት፣ ውሃና ሌሎች አካላት ላይ ሊከሰከስ ይችላል። የአውሮፓ ሕብረት ፕሬዝዳንት የሆኑት ኸርሰላ ቫን ደር ላይን የመከላከያ ዝግጁነት በሚመለከት ለመወያየት በምስራቅ አውሮፓ ይፋዊ የጉዟቸው አካል የሆነችውን ቡልጋሪያን እየጎበኙ ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።